ከመሆኑ አይደለም እኮ የሚሆነው።
አይደለም ዮናስ፣ አንተ አልገባህም።
አልሞትም፣ አታልቅሽ።
ወይኔ እስቲ ምንድን ነው የምትጠነቀቀው? ቆይ ለእኔ አታስብም እንዴ አንተ?
በቁምጣ ለምን ወጣ?
እስኪ እንደዚህ ደግሞ ሰሩልኝ። እንደዚህ ሁለቱም ፍሬ አንድ ላይ አድርገህ ደግፍኝ እንጂ ወደ ውስጥ ልግባና ልጅ ነው።
እንደዛ አትጭመቀው።
ምን ሸፍኖታል? እንዴት አውጥቼ ነው የሚሰራው? ሁለቱም ደግሞ ሲጀመር እየተገናኘብኝ እርስ በራሱ እየተጋጨ። ሰላም ሰላም ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን። ዛሬ እንግዲህ እንደዚህ ፈርከክ ብዬ ነው የቪዲዮ የምሰራላችሁ። ምክንያቱም ጠጋ ብዬ ላሳያችሁ። ይህም የወዲኛው ክፍልም የወዲያኛው ክፍልም ሳሎን ቤቱም ሁሉ መኝታ ቤቱም ሙሉ ነው ጉድ የሆንኩት። ምክንያቱን እነግራችኋለሁ። ምን ሆኜ እንደሆነ እንደዚህ የሆንኩት እነግራችኋለሁ። ግን እንደዚህ አይነት አይጣልባችሁ። ለሰው እንዳታሳዩ የሚያሳፍር ቦታ ነው። ሐኪም ቤት ራሱ እኮ ሄዳችሁ እኮ እንዳትታከሙ ዶክተሩን ልታፍሩት ትችላላችሁ። እንግዲህ ያለቻችሁ ሚስት እና ቤተሰብ ነው እንግዲህ ሊያቅ የሚችለው ማለት ነው። እኔ እሱንም አላሳይም ብዬ ነበረ። ራሴ እኮ ነኝ ሳይቸግረኝ ቁምጣ ለበስኩኝና ውጭ ላይ መውጣት፣ ከዛ ሳሩ በጣም ደስ ይላል፣ ሳሩ ላይ ቁጭ አልኩኝ ማለት ነው። ከዛ የሆነ ነገር መጣና ነከሰኝ። ምን ምን እንደሆነችም አላቅም። እኔ ምንነቷን ራሱ እኮ አላየሁም። ነከሰችኝና ሄደች። ከዛ ትንሽ አከክ አከክ ማድረግ ደግሞ በጣም የሚገርመኝ ሁለቱንም ፍሬ እንዴት በአንድ ጊዜ እንደነከሰች ነው። እንዴት አድርጋ ሁለቱንም እንዴት እንደነከሰች ነው ግራ የገባኝ ማለት ነው። ምክንያቱም ያበጠብኝ ሁለቱም ነው። አስቡት እስቲ አሁን አንዱ እንኳን ቢያብጥ እሺ የሆነ ነገር ታደርጋላችሁ። ሁለቱም አብጦ እንደዚህ ብላችሁ ስትንቀሳቀሱ አስቡት። መገረዝ እኮ በስንት ጣሙ ይሻላል እንዴ! እና ምንድን ነው እሱ እዚህ ትልልቅ ሰዎች አሉና ምንድን ነው እሱ ምናምን ነገር ብዬ ለመጠየቅ ሞከርኩ። መቼም ያው ሴቶችን አልጠይቅም፣ ወንዶች ትልቅ ሰዎች አሉና ምንድን ነው እሱ እዛ ጋ ቁጭ ቢሆን ነገር ነከሰችኝና አከክ አከክ ሳደርግ በአንድ ጊዜ እንደዚህ ጢል አለብኝ አልኳቸው። አልማዝ ነች አሉ። ኧረ እኔ ምንም አይነት ነገር ከአልማዝ ጋር ግንኙነት የለኝም። አልማዝ የምትባል ሴትም አላቅም። አልማዝ ማነች ደግሞ? ምንድን ነው እንደዚህ የምታሳብጠው? ምንድን ነው የምታደርገው? እንዴት ሰው የራሱ እንትን ጠላት ይሆናል? ጥቅሙ ለራሳቸው ነው፣ ለሴቶች ነው። እንዴት እንደዚህ እንትን። ከዛ በኋላ አይ አልማዝ እኮ ሰው አይደለችም፣ አልማዝ ባለጭራ ነች አለኝ። አልማዝ ባለጭራ? አዎ አልማዝ ባለጭራ። ምንድን ነው አልማዝ ባለጭራ? ምንድን ነው እንደዚህ የሚያሳብጥ አልማዝ ባለጭራ? ምንድን ነው? በአንድ ጊዜ የሎሚ ፍሬ የሚያክል ነገሮች በአንድ ጊዜ ወደ ፓፓያ የሚያካክል እንደዚህ ማሳበጥ ምንድን ነው? በጣም ነው ግራ የገባኝና ሁላችሁም ወንዶች አሁን እኔ ወደዚህም ወደ ሚዲያውም የመጣው ሁላችሁም ወንዶች ራሳችሁን ጠብቁ ከአልማዝ ባለጭራ። ምን ባለጭራ ነች ይቺ? ቀንዱላ አላት። ለማንኛውም ቤተሰቦች ራሳችሁን ጠብቁ፣ ባሎቻችሁንም ጠብቁ ከእንደዚህ አይነት ነገር። እኔ አሁን ግራ የገባኝ ነገር ምንድን ነው፣ ፍቅር ስትመጣ ምንድን ነው የሚውጣት? ምንድን ነው እሱ የምትለው ነው። እንዴት ብዬስ ነው ማስረዳት ነው። ይኸው ከጠዋት ጀምረው የሆነ ዘመድ ነገር አለና ልጁን ይዘው እዛ ሄዷል። እኔ ደግሞ በቃ ይኸው ጠዋት የጠዋት ፀሐይ ልሙቅ ብዬ ነው እንደዚህ ጉድ። ደግሞ በአንድ ጊዜ ይሄን ያክል ማበጡ በጣም ነው ግራ የገባኝ። ቀስ ብሎ ማበጥ ምናምን እኮ አለ። በአንድ ጊዜ እንዴት እንደዚህ ሊያብጥብኝ ይቻላል? ለማንኛውም እንደዚሁ እኔ ፍንክትክት እንዳልኩ ጠብቃታለሁ። ትምጣ። ከዛ በኋላ የምትለውን ነገር የምታደርግልኝን ነገር ታድርግልኝ። እንግዲህ ምን ሌላ ምን አማራጭ አለኝ ብዬ ነው።
ምን ያስቃል? ያማል
ምንድን ነው? ምን ሆነ
እኮ ምን ያስቃል? ምን የሚያስቅ ነገር አለ እንደዚህ?
እንደዚህ አይነት ነገር እያየሁና ላልስቅ ነው። ምን ሆነ ነው?
ለምንድን ነው የምስቀው? እንዴት ነው የምስቀው? የኔ ህመም አያሳስብም?
የምን ህመም? እሱን እኮ ገና ጠይቄ ላከ እኮ ነው እንዴ።
ይሄ ምን ይመስላል? እዚህ ጋር እንትን ያልኩት እንደዚህ አብጦ ቁጭ ያለ ምን ይመስላል?
እኮ ምንድን ነው ንገረኝ እያልኩ እኮ
እኮ ምን ይመስላል? አንተ ምን ይመስላል? እዚህ ቦታ ምን ሊኖር ይችላል ሲጀመር?
እሱንም አውቃለሁ እኮ ግን ምን ሆነ ነው? ምንድን ነው? ምን ተፈጥሮ ነው? ምን ሆነ ነው? እያሾፍክ ነው እንዴ? ምን ሆነ ነው?
ተወኝ።
እንደ አንተን እኮ ነው የማናግረው።
ተወኝ።
ምን ሆነ ነው? ምን ሆኖ ነው?
አቦሌ ጨርቅ ነገር አምጣ እስኪ፣ ከዛ ጋር ያንን ጨርቅ አምጣልኝ።
ለምን ምን ሆኖብህ ነው? ለምን አልነግርህም?
ጨርቁን አምጣልኝ።
ለምን
ሰው ቢመጣስ ጨርቁን አምጣልኝ፣ ሸፍን። አምጣ።
ለምን አልነግረኝም? ለእኔ የሆንከውን ነገር እንዴ። ሲጀመር እንዲህ ትልቅ የሆነበት ምክንያት ምንድን ነው? እሱ እንዴ ምን ለና አሰማኝ።
አልማዝ ነክሰኝ።
የምን አልማዝ?
አልማዝ ባለጭራ።
የት ነው? መቼ ነው የነከሰች?
ዛሬ።
እኮ የት?
ውጪ።
ምን ጊዜ ነክሳ ነው እንደዚህ ሊሆን የቻለው?
እኔ የሚያሳስበኝ አንተ ምን ጊዜ ነክሳ ነው ምናምን ይላል። እኔ የሚያሳስበኝ በአንድ ልጅ መቅረቴ ነው።
ወይኔ ፈጣሪ። እሱን ብታስብ ታዲያ ቁጭ ብለህ ትጠብቀኛለህ?
አላየሃትም መንገድ ላይ ፍቅር?
እሱን ብታስብ ቁጭ ብለህ አላየኋትም። ቁጭ ብለህ ትጠብቃለህ እንዴ?
ምኑን ነው የምጠብቀው?
ዛሬ ነው አይተነከስከው እና ታዲያ ዛሬ ተነክሰህ እንደዚህ የሚያብጥ
እና ምን የት ሊሄድልህ ነው? እንዴት ምን ላደርግልህ ነው?
ወይኔ ፈጣሪ የተነከሰው እኮ እጅህ ወይ እኮ እግርህ ወይ የሆነ ነገር አይደለም።
ምን ላደርግ እኮ ምን ላደርግ ነው? ምን ላደርግ ነው? ሂጅ
አለኝ የምትለው ሀብትህ፣ ግርማ ሞገስህ፣ መመኪያ አለኝ የምትለው እኮ ንብረትህ እኮ ነው። ንብረትህ እኮ ነው የተነከሰው። ይቀልዳል እንዴ?
ቀልድ አንተ ነው የምትቀልድ።
እየቀለድኩ አይደለም። ሐኪም ቤት መሄድ ነበረብህ።
ወይኔ።
ጠዋት ተነክሴ ይሄን ያክል እስከ ማታ ምን ያክላል ብለህ ማሰብ እኮ አለ።
ምንም ገና እንትን ሊፈርስ ሁላ ይችላል።
ሲጀመር አልማዝ ምንድን ነች?
ባለ ጭራ ነቻ።
እኮ ባለ ምንድን ነው ጉዳቷን ታውቃለህ? ምን ያህል አይታታል? ስነክስ
ይናከሳል፣ ከዛ ይመርዛል፣ እንትን ይላል፣ ግን ቶሎ ይድናል ምናምን አሉኝ እዚህ ትልልቅ ሰዎች።
በምንድን ነው የሚድነው?
ምን አውቃለሁ። መጣች።
ምን ሆነህ ነው?
ተይኝ በእናትሽ።
ማለት ምን ሆነህ ነው?
ይህ እንደሆንኩት።
ምንድን ነው? እስቲ ምንድን ነው?
እንደሆንኩት ይህ ምን ገልጠሽ ልታይ ነው?
ጨርቅ ነው የሚታየኝ እኮ።
ይታይሻል። ይሄ ምንድን ነው? ይሄ
እስቲ ልየው። ወይኔ እስቲ ምንድን ነው?
አብጦልሻል።
ዮናስ ምንድን ነው? ምን ነው?
ይቀልዳል። እሱማ
አብጦልሻል። አንቺ ምንም አይሰማሽም?
ምን ሆነህ ነው? እኔ እየጠየቅኩህ እንዴ ምን ሆነህ ነው? ፍቅር
እንትን ነው።
ምንድን ነው?
ቶሎ ተናገርና ወደ መፍትሄ። እሺ በል አልሰማልኝ እኮ እየቀለደ ነው ጭራሽ የማይሆን ነገር።
ምን ነው የነከሰ? ምንድን ነው የሚነክስህ? አንተ ምን ሆነህ ነው? ቆይ እንደዚህ ምን ሆነህ ነው? ወይኔ ፈጣሪ።
ለምን አትነግራት?
ደግሞ እኮ እንትን የሆነ እንትን ትንሽ እኮ ነው በላኝ፣ አከኩት፣ ከዛ እንደዚህ ሆነ በቃ።
ስታከው ነው ያበጠው።
እና
እና ወደ ምን እየተቀየረ ነው? ምን እየሆነ እንደሆነ
ምን አውቃለሁ እኔ መርዝ
ጠዋት ደህና አልነበርኩም።
ጠዋት የተነከሰ ነገር እንደዚህ እያበጠ እያየ ቁጭ ብለህ የምታየው ምንድን ነው?
Okay፣ እንዲፈርጥም ትፈልጋለህ?
እና ምን ላድርግ እኔ ታዲያ ምን ልበልሽ?
እንዲፈርጥም ትፈልጋለህ?
መፍትሄውን መፈለግ ነው። ወጣ ብለህ ታዲያ ቁጭ ብለህ ነው እንደምታየው እስከሚያብጥ ድረስ። እንደዚህ እብጠቱ ደግሞ የሚጨምር ከሆነ ምን ሊፈጠር እንደሚችል መገመት ቁጭ ብለህ አይን አይኑን ያየዋል።
አይደለም ጠዋት ስንወጣ ደህና አልነበርኩ። አንተ ከመቼ ነው እንደዚህ ሊያብጥ? ስማ
እኔ በዚህ ፍጥነት እኔ የሚያብጥ ነገር አይቼ አላውቅም።
ሁለቱ ደግሞ እንትን እያለብኝ እጭ አንቺ ምንም ሰውን አትንከባከቢም።
ሶስት እኮ ነው የሚያክለው።
የሆንከው? ቆይ ተነስ እስቲ።
ሁለቱም ደግሞ ሲጀመር እየተገናኘብኝ እርስ በራሱ እየተጋጨ ህመሙ አይጣል ነው።
እና ተነስ ወደ ሆስፒታል። አረ የሆነ ነገር በይውና አሳምነው።
ልጁ ምን ሆነህ ነው?
እንደሱ አትሳቅ።
አትሳቅ አትሳቅ። ምን ያስገለፍጣል? አይተህ አታውቅም? ፍሬህን አሳብጦ ያሳይ እንጂ ሌላ ምን እላለሁ?
ምን ሆነህ ነው? ቆይ አንተ እንደዚህ የት ነው የሆንከው? የት ሄደህ
እዚህ ጀመረ ያለው ሳር አለ አይደል?
እኮ ሳር ላይ ምን
እዛ ነው የሄድኩት። በቃ ሌላ ምንም ያደረግኩት ነገር የለም። ቁጭ አልኩኝ። ቁምጣ ነበር የለበስኩት። ውስጥ ምን ገብቶ እንደነከሰኝ አላውቅም። ከዛ ለጊዜው ትንሽ ነው እንዲህ አከክ አከክ አደረግኩት። ሰላም ነበር። ከምኔው እዚህ እንደደረሰ አላውቅም። አብጦ ማለት ነው።
ውስጥ እኮ ያለ ነገር ነው። ፊት ለፊት መጥቶ ይሄን ያክል ያከለው ዝም ብለህ ታያለህ እንዴ?
ስላከክ ብቻ ነው እንደዚህ ሆነ።
ደግፍኝ እንጂ ወደ ውስጥ ልግባና ልጅ ነው። ምን ሸፍኖታል? እንዴት አውጥቼ ነው የሚሰራው? አትይዘኝም እንዴ አንተ አትደግፍም ሰው?
አዎ፣ እሱ ምንድን ነው የሚደግፈኝ?
አይዞ እንደዚህ ሰው
አቁም አብሷል እንዴ?
እንደ አቅም እስከሚያንስ ድረስ ልትሞት ነው እንዴ?
ጫማውን ልልየው ልምጣ።
በእጅ ደግሞ አትነካካው ስሸና።
Prank እያደረገን ነው። እግዚአብሔር አሁን እሺ፣ እንዴት ነው የምንሆነው? ወይኔ ጉዴ ፈላ።
እንደዚህ በመሆኑ አይደለም እኮ የሚሆነው።
አይደለም ዮናስ፣ አንተ አልገባህም።
አልሞትም፣ አታልቅሽ።
እኔ የምልህ ፍሬው ብቻ ነው ያበጠው ወይስ ዋናው?
ፍሬው ነው እንጂ።
ፍሬው ዋናው የት አለ ታዲያ?
አሁን እሺ ንገረኝ። እኔ ምንድን ነው የምሆነው?
ተውጧል።
እሙ በእግዚአብሔር እንደዚህ አይደለም መፍትሄ፣ ወደ ሆስፒታል ወጥቶ መሄድ ነው።
ወይኔ አምላክ በእናትህ አንተ ምንድን ነው ቆይ እንዴት ነው የማትጠነቀቀው? ቆይ ለእኔ አታስብም እንዴ አንተ?
በቁምጣ ለምን ወጣ?
እስኪ እንደዚህ ደግሞ ሰሩልኝ። እንደዚህ ሁለቱም ፍሬ አንድ ላይ አድርገህ
እንደዛ አትጭመቀው፣ ፍሬ እኮ ነው።
ኧረ በእናትህ ዮናስ ተው አንተ እዚያ
ገጣጠምካቸው እኮ።
እንደዚህ ቢሆን ሰሩልኝ እንጂ።
ያኛው ሊጎዳ ይችላል። እንደዚህ አትሰረው። ሰው የሚልህ ለምን አሰማ? ተረጋጊ አንቺ በቃ።
አንቺ ምን ሆነሽ ነው? ያማል እንዴ?
ዮናስ ውሃ አምጣ እስኪ ተነስ፣ ውሃ አምጣልኝ በእናትህ። Faint ልነቅል ነው መሰለኝ፣ faint ልበላ ነው። ቶሎ በል ወይ።
እሷም ለራሷ ነው የምታለቅሰው።
አንተ ትንሽ እንኳን ሱሪ ለብሰህ አትወጣም። በእናትህ ለእኔ አታስብም።
ኡፍ።
እኔ አላሳ
ምን ያስገለፍጥሻል?
አይደለም ተው።
እስቲ አሳልፈው።
ዮናስ እስኪ እንትን ትልበታለህ በእናትህ አንተ የራስህን እንትን ብለህ የሰውን እንትን አትበል። እንዲሁም በቃ አንተ ዞሮ አልፈልግም።
ቆይ እስቲ ላልፍ ነው።
እኔ ራሴ ወይ አመጣለሁ። እስኪ
መታኝ መታሽ አይደል እንዴ? መታኝ እኮ።
በጣም እኮ ነው ያበጠው። አንተ አይተዋል። አሁን ራሱ እየጨመረ ነው የምር እብጠቱ።
አንተ ቆይ ለምንድን ነው እንደዚህ? መጀመሪያ ለምን አትነግረኝም? እኔ እንደውለህ ከመውጣቱ በፊት ነው።
ምን ተናገርኩ እኮ።
ስነካው የህመም ስሜት አለው።
ልትነካ ነው እንዴ? ያማል እንዴ? ልትነካ ነው? ኳስ መሰለህ?
ማመን ሁላ እያቃተኝ ነው።
ህፃን።
እና ታዲያ ፍሬው እንደዚህ ይወጣል። እዚህ ከወጣ ራሱ በኋላ በኩል ነበር የሚወጣው ቢያብጥ።
ምን እና ወደዚህ ወጥቶ ነው? ወደ ፊት ለፊት ወጥቶ ነው። ጅል mood እያዛችሁ ነው።
ምንድን ነው mood የሚይዘው ፍቅር እንደዚህ አብጦ እንደ mood የሚይዝ ይመስላል።
አንተም ወይኔ ፍሬን ወይኔ ፍሬን እያልኩ ነበር ማለት ነው።
የት እግዚአብሔር ትጣልኛለህ።
ለምንድን ነው የምትጠ
Prank.
Prank ላደርግ አይደል እንዴ? ትጣሉኛላችሁ። እኔ prank ሳደርግ ለምንድን ነው እንትን የምትሉት?
በጣም
እያለች
በዓለም ላይ እንዲህ አይነት ይህን የሚያህል ፍሬ አለ? ለፋሚሊ ግርጣት አይዞህ። በስመ አብ።
እንደዚህ አይነት ነገር አለ በዚህ ዓለም ስታስበው ማለት ነው።
ኳስ ነው እንዴ?
በኢየሱስ።
አልተሳካለም። ሲጀመር አንተ prank ስትሆን ነው እኮ ይሻላል።
Prank ላይ ያደረገን እንጨት እንጨት ሲል።
የፍየል እንትን ነው እግዚአብሔር። እኔም አንዱን ሊያዘው አንቺ አንዱ።